ኦሪት ዘጸአት ምዕራፍ 39። የካህናት አልባሳት ለመቅደሱ አገልግሎት ከሰማያዊ፣ ከሐምራዊና ከቀይ ማግ የተፈተሉ ልብሶችን ሰሩ። እንዲሁም እግዚአብሔር ሙሴን እንዳዘዘው ለአሮን የተቀደሱ ልብሶችን ሰሩ። ኤፉዱን ከወርቅ፣ ከሰማያዊ፣ ከሐምራዊና ከቀይ ማግ በቀጭኑ ከተፈተለ ሐር ሰሩት። ጥበበኛ ባለሙያ እንደሚሰራው በሰማያዊ፣ በሐምራዊ፣ በቀይ ማግና በቀጭን በፍታ ይሰራ ዘንድ ወርቁን በስሱ ቀጥቅጠው እንደ ክር ቆራረጡት። ለኤፉዱ ከሁለቱ ጎኖች ተያይዘው ያሉትን የትከሻ ንጣዮችን ሰሩ። ይኸውም ማያያዝ እንዲቻል ነው። በጥበብ የተፈተለውን መታጠቂያ በተመሳሳይ መልክ ሆኖ እግዚአብሔር ሙሴን እንዳዘዘው ከኤፉዱ ጋር አንድ ወጥ የሆነና ከወርቅ፣ ከሰማያዊ፣ ከሐምራዊና ከቀይ ማግ በቀጭኑም ከተፈተለ ሐር የተሰራ ነበር። የከበሩ መረግዶችን በወርቅ ፈርጦች በመግፈፍ እንደ ማኅተም የእስራኤልን ልጆች ስሞች ቀረጹባቸው። ከዚያም እግዚአብሔር ሙሴን እንዳዘዘው በኤፉዱ የትከሻ ንጣዮች ላይ ለእስራኤል ልጆች እንደ መታሰቢያ ድንጋዮች አያያዛቸው። የደረት ኪሱንም ጥበበኛ ባለሙያ እንደሚሰራው ሥራ በተመሳሳይ መንገድ ሰሩት። እንደ ኤፉዱም ከወርቅ፣ ከሰማያዊ፣ ከሐምራዊና ከቀይ ማግ በቀጭኑም ከተፈተለ በፍታ ሰሩት። ርዝመቱ አንድ ስንዝር ወርዱም አንድ ስንዝር ሲሆን ጥንድ ድርብ ሆኖ ባለ አራት ማዕዘን ነበር። ከዚያም የከበሩ ድንጋዮችን በአራት ረድፍ በላዩ ላይ አደረጉበት። በመጀመሪያም ረድፍ ሰርዲዮንን፣ ቶጳዝዮንና የሚያብረቀርቅ ዕንቁ ነበር። በሁለተኛውም ረድፍ በሉር፣ ሰንፔርና አልማዝ፣ በሦስተኛውም ረድፍ ያክንት፣ ኬልቄዶንና አሜቴስጢኖስ፣ በአራተኛውም ረድፍ ቢረሌ፣ መረግድና ኢያስጴድ ነበር። በወርቅ ፈርጥ ላይ ተደርገው ነበር። ለእያንዳንዱም የእስራኤል ልጆች ስም አንዳንድ ሆኖ በእያንዳንዱ ላይ እንደ ማኅተም ከ12ቱ ነገዶች የአንዱ ስም የተቀረጸበት 12 ድንጋዮች ነበሩ። ለደረት ኪሱም ልክ እንደ ገመድ ከንጹሕ ወርቅ የተጎነጎኑ ድሪዎችን አበጁለት። ሁለት የወርቅ ፈርጦችንና ሁለት የወርቅ ቀለበቶችን ሰርተው ቀለበቶቹን ከደረት ኪሱ ሁለት ጎኖች ጋር አያያዟቸው። ሁለቱንም የወርቅ ድሪዎች በደረት ኪሱ ጎንና ጎን ካሉት ቀለበቶች ጋር አያያዟቸው። የድሪዎቹ ሌሎች ጫፎች ከፊት ካለው ከኤፉዱ የትከሻ ንጣዮች ጋር በማገናኘት ከሁለቱ የወርቅ ፈርጦች ጋር አያያዟቸው። ሁለት የወርቅ ቀለበቶች ሰርተው ከኤፉዱ ቀጥሎ ካሉት ከሌሎች ሁለት የደረት ኪስ ጎኖች ጋር በውስጠኛው ጠርዝ ላይ አያያዟቸው። ከዚያም ሁለት ተጨማሪ የወርቅ ቀለበቶችን ሰርተው ልክ ከኤፉዱ መታጠቂያ በላይ ከመጋጠሚያው አጠገብ ከኤፉዱ ፊት ለፊት ካሉት ከትከሻ ንጣዮች ጋር አያያዟቸው። እግዚአብሔር ሙሴን እንዳዘዘው የደረት ኪሱ ከኤፉዱ ተነጥሎ ለብቻው እንዳይንጠለጠል የደረት ኪሱን ቀለበቶች ከመታጠቂያው ጋር በማገናኘት ከኤፉዱ ቀለበቶች ጋር በሰማያዊ ፈትል አሰሯቸው። የኤፉዱም ቀሚስ በሸማኔ ሥራ ሁሉ በሙሉ ከሰማያዊ ጨርቅ ሰሩት። ይህም እንደ ክሳዱ ቅድ ከቀሚሱ መካከል ላይ አንገትጌ ነበረው። እንዳይተረተርም በአንገትጌው ዙሪያ ላይ ቅምቅማት ነበረው። በቀሚሱም ጠርዝ ዙሪያ ከሰማያዊ፣ ከሐምራዊና ከቀይ ማግ እንዲሁም በቀጭኑ ከተፈተለ በፍታ ላይ ሮማኖቹን አደረጉ። ከንጹሕ ወርቅም ሻኩራዎችን ሰሩ። እነዚህም በሮማኖቹ መካከል በጠርዝ ዙሪያ አደረጉ። እግዚአብሔር ሙሴን እንዳዘዘው ለአገልግሎት ይለበሱ ዘንድ ሻኩራዎቹንና ሮማኖቹን በቀሚሱ ጠርዝ ዙሪያ ላይ ተሰባጥረው ይገኙ ነበር። ለአሮንና ለወንዶች ልጆቹ የሸማኔ ሥራ የሆነውን ከቀጭን በፍታ ሸሚዞችን ሰሩ። እንዲሁም ከቀጭን በፍታ ጥምጣምን፣ የሐር ቆቦቹንና በቀጭኑ ከተፈተለ በፍታም ሱሪዎችን ሰሩ።
መታጠቂያው እግዚአብሔር ሙሴ እንዳዘዘው በቀጭኑ ከተፈተለ በፍታና ከሰማያዊ ከሐምራዊና ከቀይ ማግ የጥልፍ ጠላፊ ሥራ ሆኖ የተሠራ ነበር። ከንጹሕ ወርቅ የተቀደሰውን አክሊል ሰሌዳ ሰርተው በማኅተም ላይ እንደተቀረጸ ጽሑፍ ቅዱስ እግዚአብሔር የሚል ቀረጹበት። ከዚያም እግዚአብሔር ሙሴን እንዳዘዘው ከመጠምጠሚያው ጋር ለማያያዝ ሰማያዊ ፈትል አሰሩበት። በዚያም መሠረት የማደሪያው ድንኳን የመገናኛው ድንኳን ሥራ በሙሉ ተጠናቀቀ። እስራኤላውያን ልክ እግዚአብሔር ሙሴን እንዳዘዘው ሁሉን ነገር ሰሩ። ከዚያም የማደሪያውን ድንኳን ወደ ሙሴ አመጡ። እነዚያም ድንኳንና ዕቃዎች ሁሉ፣ ማያያዣዎቹም፣ ክፈፎቹም፣ አግዳሚዎቹም፣ ምሰሶዎችና መቆሚያዎቹ፣ ቀይ ከተነከረ የአውራ በግ ቆዳ የተሠራ መደረቢያ፣ የለፋ የአስቆጣ ቆዳ መደረቢያና መከለያ መጋረጃ፣ የምስክሩ ታቦት ከመሎጊያዎችና ከስርየት መክደኛው ጋር፣ ጠረጴዛው ከዕቃዎች ሁሉና ከገጸ ኅብስቱ ጋር፣ ከንጹሕ ወርቅ የሆነውን መቅረዝ ከተደረደሩት መብራቶችና ከዕቃዎች ሁሉ ጋር፣ የመብራቱም ዘይት፣ የወርቅ መሠዊያው፣ ቅብአ ዘይቱ፣ መልካም መዓዛ ያለው ዕጣን፣ እንዲሁም የድንኳን መግቢያ መጋረጃ፣ የናስ መሠዊያና ከናስ መጫሪያው መሎጊያዎች እና ዕቃዎች ሁሉ ጋር፣ የመታጠቢያው ሳህን ከነማስቀመጫው፣ የአደባባዩ መጋረጃዎች ከምሰሶችና ከመቆሚያዎች ጋር፣ የአደባባዩ መግቢያ መጋረጃ ገመዶቹና የአደባባዩ ድንኳን ካስማዎች፣ የማደሪያው የመገናኛው ድንኳን ዕቃዎች ሁሉ፣ በመቅደሱ ሲያገለግሉ የሚለበሱት የተፈተሉ ቀሚሶች፣ ለካህኑ ለአሮን የተቀደሱት ቀሚሶችና ወንዶች ልጆቹ ካህናት ሆነው ሲያገለግሉ የሚያደርጋቸው ቀሚሶች ናቸው። እስራኤላውያን ልክ እግዚአብሔር ሙሴን እንዳዘዘው ሥራውን ሁሉ አከናወኑ። ሙሴም ሥራውን አየ፣ ልክ እግዚአብሔር እንዳዘዘው መሥራታቸውንም ተመለከተ። ስለዚህም ባረካቸው።